ሰላም ተመልካቾች፣ እንደምንሰነበታችሁ። እንዴት አለፈ ሳምንቱ? ጥሩ ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። የእሁድ ቁርስ ፕሮግራማችን ጀምሯል። እንደተለመደው ዛሬም ዝግጅታችንን በሙሉ አጠናቀን ጥሩ ጊዜን እናሳልፋለን ብዬ ተስፋ አደርጋለሁ። እንግዲህ ዛሬ ጥር 30 የመጨረሻው የጥር ወር ቀን ላይ ነው የምንገኘው። እንደሚታወቀው ደግሞ በሀገራችን የጥር ወቅት ብዙ ጊዜ የሰርግ ወቅት ተብሎ ይታሰባልና ከዛ ጋር አያይዤ ዛሬ እንግዲህ እንግዳችን ሆኖ በጣም ሰፊ ሰዓት ሰጥቶ ከኛ ጋር እየተጨዋወተ የሚያደርግ አንድ እንግዳ ይዤላችሁ መጥቻለሁ። በእርግጥ ብዙዎቻችሁ የምታውቁት፣ ምናልባትም ብዙዎቻችሁን የዳረ እንግዳ ነው የዛሬ እንግዳችን። በባህል ስራዎቹ ይታወቃል። ከዛ ባሻገር ደግሞ በርካታ የሰርግ ስራዎች አሉት። ድምፃዊ ነው። እንግዲህ ድምፃዊ በእውቀቱ ሰውመሆን የዛሬ እንግዳችን ነው። ሰፊ ነገር እያነሳሳን በተለይ ከሰርግ ጋር ያሉትን ገጠመኞች ይነግረናል ብዬ ተስፋ አደርጋለሁ። ከዛ ባሻገር ደግሞ በባህል ስራዎች ውስጥ ምን ይመስል ነበረ? ያው ብዙዎቻችን እናደንቀዋለን። በጣም ወጣት ሆኖ ቆንጆ ቆንጆ ስራዎችን እየሰራም የሚገኝ ነውና ሰፊ ነገር በቆይታችን ይነግረናል ብዬ አስባለሁ። እንግዲህ ጓደኞቹ ጋር ደወል አድርጌ የወሰድኳቸው አንዳንድ ጥያቄዎች አሉ። ምናልባት ወደ ኋላ እየጠየቅኩት እናንተም በየመሀሉ እየገባችሁ የምትሳተፉባቸው ጥያቄዎችም ተጨምረው ጥሩ ጊዜ እናሳልፋለን። ሊያ ተስፋ ያለሁኝ በፕሮግራም ዝግጅት እንዲሁም በማቅረቡ ቴክኒኩ ላይ በአጠቃላይ የ directing ስራውን መሳይ እየሰራ ነው። በተጨማሪነት ደግሞ አለበል አለማየሁ እያስፈጸመ ከመላው የስርጭት ባለሙያዎች ጋር ጥሩ ጊዜ እናሳልፋለን። በያላችሁበት መልካም ጊዜ። ወደ ቀዳሚ ዜማችን ስናልፍ መነሻዬን ነው የምጋብዛችሁ። እንግዲህ ከበእውቀቱ ስራዎች መካከል አንዱ ነው። እስቲ ዘና እንበልና በሱ ስንመለስ ከሌሎች ጥያቄዎች ጋር እንዲሁም ዜማዎች ጋር የተጨዋወትን ጥሩ ጊዜ እናሳልፋለን። ተመልካቾች፣ እስቲ ወደ ዜማ ግብዣው እንለፍና ስንመለስ እንገናኛለን። በያላችሁበት አብራችሁን ሁኑ። በድጋሚ ተመልሰናል ተመልካቾቻችን፣ ዜማ ጋብዘናችሁ እንዲሁም መልእክቶችን ተከታትለን እንግዲህ ዛሬ በ897 ኪው ላይ የምትሳተፉበት ጥያቄ ያለ። የዛሬ እንግዳዬ ያው ቀደም ሲል በደንብ ነግሬያችኋለሁ፣ ዜማም ጋብዣችኋለሁ። ከእሱ ስራዎች መካከል አንዱን በተለይ ዛሬ ትኩረት አድርገን በሰፊው የምንጨዋወተው ያው በተለምዶ በሀገራችን የሚባል ነገር አለ አይደል? የጥር ወቅት የሰርግ ተብሎ ይታሰባልና ይሄ ለምን ሊሆን ቻለ ወይም ለምን ተባለ? በእርግጥ አሁን አሁን ሰርጎች መስከረም፣ ጥቅምት፣ ህዳር አይሉም፣ ክረምትም ውስጥ ጭምር ሰርጎች እየተከናወኑ ነው የሚገኙት። ቢሆንም ግን በተለየ መንገድ የጥር ወር ለምን የሰርግ ወቅት ተባለ የሚለውን እንደተለመደው 897 ኪው ላይ በአጭር የጽሁፍ መልእክት ለምታደርሱልን ተመልካቾች ሽልማት ይኖረናል። ከዛ ባሻገር በቀጥታ እየገባችሁ ወደኋላ ላይ ስትሳተፉ የምትሸለሙባቸው ጥያቄዎችም እንዲሁ ተዘጋጅተዋል። ስለዚህ 897 ኪው ላይ ካሁን ጀምሮ ማድረስ ትችላላችሁ። የጥር ወቅት ወይም ወር ለምን የሰርግ ጊዜ ወይም ወቅት ተብሎ ተሰየመ ወይም ለምን ተባለ የሚለውን እንደገባችሁ ለዚህ ምክንያቱ ይሄ ነው ብላችሁ የምታምኑበትን ነገር ልታደርሱን ትችላላችሁ። ተመልካቾቻችን፣ እንግዳችን እንግዲህ ስቱዲዮ መጥቷል። እንኳን ደህና መጣ በውቄ።
እንኳን ቆያችሁኝ። እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን አለን። አምሮብሃል።
አይ ከአንቺ ባልበልጥም አንቺ እኮ የመልስ እቴጌ ጣይቱን ነው የመሰለኝ።
ኧረ እባክህ።
በእውነት
አመሰግናለሁ።
በጣም ነው የሚያምረው። መልስ የተጠራው ነው የመሰለኝ። እንዲያው መልስ ላይ በብዛት ከሰርጉ ማግስት በኋላ የባህል ልብስ ነው የሚደረግ እና ያምራል በጣም።
አመሰግናለሁ። ያው ባህላችንን የእኛን የሆኑ ነገሮች እኛ ካልገለጽናቸው፣ እኛ ካላስተዋወቅናቸው ማን ያን ኃላፊነት ይወስዳል?
እውነት ነው።
ስለዚህ እኛም በተቻለን አቅም እንግዲህ ኢትዮጵያ ኢትዮጵያ የሚሸቱ የእኛን ሀገር ልብሶች ሀገራችንን በተቻለ መጠን ለማስተዋወቅ እንሞክራለን። አንተም ጥሩ ነው የለበስከው፣ ቀለል ብሎ ግን በደንብ ባህልን የሚገልጽ።
አመሰግናለሁ። ከአንቺ ባልበልጥም ያው ደግሞ ያው ልብሶች የባህል ልብሶች እየዘመኑ መጥተዋል እና በወጣቱም ሲለብስ እናያለን።
ትልልቅ ሰዎችም በየባህሉ ጊዜ ወይም በሰርግ ወቅት ነበር እንደዚህ ባህሎች የሚለበሱት። አሁን በአዘቦት ቀን በ normal ቀን እየተለበሱ ነውና ይሄ የሚያስደስት ነገር ነው።
እሺ፣ አመሰግናለሁኝ። ያው እንግዳችን ሆነ ስለመጣ ሰፊ ሰዓትን፣ ዛሬ በጣም ውድ ቀንህ ነው።
እውነት ነው።
ጥር አንተ ምንም እንቅልፍ የማተኛበት በጣም የምትሯሯጥበት የስራ ሰዓትህ ነው እና ያንን ዛሬም ሰርግ እንዳለህ እየነገርከኝ ነበረ።
አዎ፣ በጣም። በጣም በጣም አዎ።
ያን ትናንትም ነበረ እንግዲህ ያን እያወቅክ ነው ዛሬ ያለህን ሰዓት ልትሰጠን የመጣኸው ከተመልካቹ ጋር።
አዎ እውነት ነው። ምክንያቱም ይህን ነገር ደግሞ ከህዝብ ጋር ስታሳልፊው የበለጠ ደስ ይለዋል። እንዳልሽው ይሄ ወቅት ደግሞ በጣም ትልቅ የሰርግ ብዙ የሚከናወንበት ደስታ ያለበት ጊዜ ነውና እንዳልኩሽ አለኝ፣ ዛሬም ስራ አለኝ፣ ትናንትናም ስራ ነበረኝ። ባለፈውም ወደ ቆቦ ምናምን ሄጄ ስራ ነበረኝ። በቃ busy ነው በጣም።
ኮንሰርት ነበራችሁ።
አዎ ኮንሰርት ነበረን። አዎ
ምን ያህል ሙሽሮች እንድረሃል ብትባል ታውቃቸዋለህ? በቁጥር ከባድ ነው።
በጣም ከባድ ነው። ማለትም አላስታውሰውም። በጣም የሚገርምሽ ነገር በቀን ሁለት ሶስት የምድርበት ጊዜ ስላለ ከባድ ነው። በጣም ከባድ ነው።
በጣም ጠንቃቃ ነህ።
አዎ
ጓደኞችን ስጠይቃቸው እስቲ መገለጫዎቹ ከሆኑ ጉዳዮች መካከል ስላቸው በደንብ አስምረው ያነሷቸው ብዙ ነጥቦች አሉ። ወደኋላ ላይ በደንብ የምናነሳሳቸው ስራ ላይ በጣም ጠንቃቃ እንደሆንክ ሰምቻለሁ።
ደስ ይለኛል።
ለምሳሌ ያ ፕሮግራም ከመካሄዱ ምናልባትም ከ2 ከ3 ሰዓት በፊት ያው ጉስም ባንድ አለህ በደንብ ከሚታወቀው almost ሁሉም ስራዎች ቆንጆ ናቸው።
አዎ አዎ አዎ
በዚህ አጋጣሚ እኔ በጣም አድናቂህ ነኝ።
አመሰግናለሁ በጣም።
ጎበዝ ነህ። ስራዎችህ ማለት ከእድሜህ ጋር በጣም ቀድመውሃል ይመስለኛል። በስራዎች በደንብ ታውቀሃል ወይም በደንብ የሰራሃቸው ነገሮች አሉ እና እንደውም ጓደኞች ሲነግሩኝ በአጭር ጊዜ ነው የሱ ዝና የመጣው፣ በየጊዜው ለውጥ የሚታይበት ልጅ ነው እና የጥንካሬው ሚስጥር ብትጠየቂው ለብዙ ሰው ማስተማሪያ መሆን ይችላል ብለውኛል።
እውነት ነው። አዎ እውነት ነው።
እና እስቲ እሱን ነገር አጫውተኝ።
እሺ ያው ማለቴ አንድ ነገር ስንሰራ ግዴታ የሆነ ችላ እያልሽው ወይም የሆነ ነገር እያደረግሽ አይደለም የምትሰሪው። አላማ ሊኖረሽ ይገባል። አሁን የኔ አላማ በጣም ገና ነኝ፣ አሁንም ገና ነኝ። ብዙ መስራት ይጠበቅብኛል። ግን በተቻለ መጠን የሰውን ስሜት መረዳት እፈልጋለሁኝ። ጓደኞች አሉኝ። ምን ምን ስሜት ህዝቡ ምን ስሜት እንደሚፈልግ ከዛም ከዛም አንጻር ይመስለኛል። እንደገና ደግሞ አጋዦች አሉኝ። ከዚህ ቦታ እንድደርስ ያደረገኝ ኃይለ ኢየሱስ ግርማ አስተያየት እቀበላለሁ። አንዳንድ ስራዎችን እና አበበ ብርሃኔን የተለያዩ አርቲስቶችን እጠያይቃለሁ። እንትን ነኝ የሆነ ማፍረሰው ደግሞ አይደለሁም። ግልጻዊና በቃ ላሰብኩት ዓላማ ፍጥጥ ብዬ ስሜቴን የምገልጽበት ነገር ነው እና ያ ነገር ይመስለኛል።
ፊት ለፊት አግዞሃል።
አዎ
በጣም ጥሩ። እንደውም ያው ስታነሳቸው ነበር በሙያ ከአንተ የቀደሙ ሰዎችን በደንብ ከነሱ ሙያ መውሰድ፣ ልምዶችን መቅሰም።
አዎ
እንደውም እንሰማሁኝ የሁለት የኪነ ጥበብ ሰዎች ያው ሌሎችም እንዳሉ ሆነው በይበልጥ ግን ከአንደበቱ አይጠፉም ብለው የነገሩኝ አሉ። ለምሳሌ ኤልያስ መልካን በጣም ታደንቀዋለህ፣ ነገር ግን ከሱ ጋር ምንም ስራ አልሰራችሁም።
አዎ በጣም እውነት ነው።
በስራዎቹ ግን በደንብ ታደንቀዋለህ። እንደውም ሰዎችን ስትጋብዝ እስቲ የኤልያስን ይሄን ስራ ስሙት ሁሉ ትላለህ አሉ።
አዎ እውነት ነው። እውነት ነው።
ከዛው ጋር እያይዤ የምጠይቅህ ሁለተኛው ያው ደረጃ እየሰጠው አይደለም፣ ግን ሌላኛው አሁን በህይወት የሌለው ብዙዎቻችን በሰርግ እንዲሁም በባህል ስራዎቹ በጣም የምናደንቀው ታደሰ አለሙ ነው እና እንደውም አንዱን አልበምህን ለሱ መታሰቢያ ጭምር አድርገሃል እና የኋላው ከሌለ የለም የፊቱ ይላል በእውቀቱ አሉኝ።
አዎ ትክክል። አዎ
እስቲ ያጫውተኝ ይሄን ነገር።
እውነት ነው። አዎ ምክንያቱም አሁን ለውጥ ሁሉም ይፈልጋል እና በለውጥ መንገድ ላይ የመጣ ኤልያስ መልካ ሙዚቃን ከፍ ያደረገ በብዙዎቹ በነጠላ ዜማዎች ብቻ ሳይሆን በሙሉ አልበም እውቅናን ከፍ ያደረገና ሙዚቃውም በተወሰነ መልኩ ከፍ አድርጎ የመጣ ነፍሱን ይማረውና በጣም ጀግና አቀናባሪ፣ እኔ እንጃ እስካሁን ድረስ ምትክ የሌለለት ሰው ብዬ ነው የማምነው። ያም በጣም ያስደስተኛል። ከእንቅልፌም ስነሳም በ earphone አድርጌ የኤልያስ መልካን ሙዚቃዎች እሰማለሁ። ግን ፈጣሪ ሆኖ ደግሞ ብሎ ደግሞ እሱ ጋር አልሰራውም። ግን
ይቆጭሃል? እስቲ እሱንም ንገረኝ።
ማለትም መቆጨት ሳይሆን የሆነ ጊዜ አውርተን ነበረ እና እንደምሰራ ነግሬው ነበር፣ ተቀብሎኝ ነበረ። ያው ፈጣሪ ያለው ነገር ነው የሚሆነው። ባለፈ ነገር እኔ አልቆጭም። ምክንያቱም ወደፊት በሚሆን ነገር ነው ያን ነገር ጠንክሬ ሰርቼ ማግኘት የምፈልገው እና ታደሰ አለሙም እንደዛው ነው። የታደሰ አለሙም በክፍለ ሀገር እያለሁ በጣም የሽማግሌ ድምፅ በጣም ሽባ ምናምን ነበር የሚመስለኝ። አንዴ ሻላ ተገናኝተናል እና ወሬ ሰምቷል፣ ያንተን ስራዎች የሚሰራ ልጅ አለ ምናምን እና እሱ ጋርም አልሰራውም። እሱም ትንሽም ቅርም ያስብለኛል። መታሰቢያነቱን ግን ለታደሰ አለሙ ብቻ አይደለም ያደረኩት፣ ለለማ ገብረሕይወትም። ምክንያቱም ለማ ገብረሕይወት ታደሰ አለሙ ከለማ ገብረሕይወት ነው የወሰደው እና ፊቱ አሁን ያልሽው ነገር ለእኔ ብቻ አይደለም ለታደሰም የሚሰራ ስለሆነ ሁለቱንም ፎቶ አድርጌ መታሰቢያነታቸውን እንትን አድርጌ ሲዲም ሳስመርቅም የታደሰ አለሙን ልጅ ጠርቼ፣ ምክንያቱም ብዙ ጊዜ የሆነ ስራ ስትሰሪ ቤተሰብ ጋር የሆነ ግጭት ይኖራል፣ አለመስማማት ምናምን ይኖራል። ግን እኛ በጣም close ነን፣ ቤተሰባዊ ነገር ፈጥረን ቢኒያም ታደሰ ይባላል። እሱን ጠርቼ በጣም አባቴን አስታወስክልኝ ብሎ በጣም አመስግኖኝ የተለያየንበት ጊዜ አለ ማለት ነው።
በጣም ደስ ይላል። ስለ ድምጽ ካነሳልኝ ያው ታደሰ ትልቅ ሰው ይመስለኝ ነበር ከድምፁ ምናምን ብለኸኛል እና እንደውም ስሰማ አንተ ከድምፁ ባሻገር ያው ድምጽ የተሰጠህበት መክሊትህ ነው። ከዛ ባሻገር ግን የተደበቀ ነገር አለው ይውጣ የተባለ ነገር አለ።
ምን አለ?
ስለ ድምጽ አንስቼ መቼም መገመት ትችላለህ። የትልልቅ ሰዎችን በእድሜ የገፉ ሰዎችን ድምጽ በንግግር ማስመሰል ተነገረኝ።
ማን ያለሽ? አይ ይሄ የጓደኞች ጨዋታ
ተው እንጂ።
ማለቴ አርቲስት ስትሆኝ መቼም ብዙ ነገሮች አሉ። አሁን ስም መጥቀስ አልፈልግም እንጂ ብዙዎቹ ይቀልዳሉ። ትልልቅ አርቲስቶች አንጋፋውን በጣም popular የሆኑ ግን ያው በቤታዊ ሊሆን ይሻላል።
ይሻላል። ግን በጣም ጓደኞች ብዛና ከሚሉባቸው
ግን ልክ ናቸው። ሁሉ ጋር በድምጽ ብቻ አይደለም የእያንዳንዱን ሰዎች ድምጽ የማስመሰል እንትን አለኝ የተወሰነ እኔ መስክሬ ሳይሆን ጓደኞች በሚነግሩኝ ማለት ነው።
ተሰጥቷል።
ግን ያው ስንጫወት ነው። እኔ ጨዋታ እወዳለሁ። ከዛም
እስቲ የሆነች ቃል አለች በቃሌ ስለማልችላት እያነበብኩ ምላት እና ጎበዝ ነው እኮ እንደዚህ የእሱ የሆኑ ቃላት አሉና እንዳልከው እንዳሁኑ ከጓደኞቹ ጋር ሲሆን እንደዚህ የቅርብ ወዳጆቹ ጋር ሲሆን የሚጫወትባቸው በርካታ ቃላት አሉና እስቲ ዝም ብለሽ ወሰገንን ዠሰከበዩ አሉኝ።
እስቲ በይ እስቲ።
አልደግመውም እኔ።
አዎ በፊት ነው እኔ ማለት ብዙ ነገሮችን እፈጥራለሁ በየጊዜው ማለት ነው። እና በፊት ኃይልዬ ቤት እየሰራን ቶክቻው ነበር፣ አለምዬ ነበረ፣ እኔ ነበርኩኝ፣ እነ ዮ ምናምን እነ ታምራት በነበሩበት ጊዜ ይህን ቃል እለው ነበር ዝም ብዬ የሚመጣልኝ ግን አልረሳውም። እና ማን እንዲህ ከየት እንዳመጣሽ ገርመሽኛል።
እና አሉ ቃላት አሉ ያንተ የሆኑ ለየት ያሉ አንተ ግን ከማን ጋር ትግባባባቸዋለህ?
አሉ፣ አዎ። አሁን እስቲ ለምሳሌ ወፈገፈገንዠት በይ እስቲ ትይዋለሽ? አትይም። ብዙ አሉ ግን የሚገርም ነው።
Wow። ብዙ ነገር ነግረውኛል። ብዙ እያነሳሳን እየተጨዋወትን ቆይታችን ይቀጥላል። ተመልካቾቻችን መደወል ትችላላችሁ። ቀደም ሲል 89 70 ኪው ላይ የምትሳተፉበት ጥያቄም አለ። ምናልባት ዘግየት ብላችሁ ቴሌቪዥን ለከፈታችሁ ተመልካቾች ላስታውሳችሁ፣ ያው ሰርግ ወቅት ላይ ነው ያለነው። በርካታ ሰርጎች እየተደገሱ ነው። ብዙዎች እየተጋቡ ነው። ጋብቻቸውን እየመሰረቱ ነው። ለሚጋቡ ጋብቻቸውን ለሚያደርጉ በሙሉ መልካም ጋብቻ እንዲሆን እንመኛለን። ከዛ ባሻገር እንግዲህ ጥያቄያችን የሚሆነው በተለይ ከጥር ወቅት ጋር ተያይዞ የሰርግ ወቅት እንደሆነ በሰፊው ይነገራል እና ለምን ተባለ? የምታውቁትን በታሪክ በማህበረሰቡ እንደዚህ ሲነገሩ የመጡ ነገሮች አሉ እና ለምን ተባለ የሚለውን እንደገባችሁ የምታውቁትን ነገር ልታደርሱን ትችላላችሁ። እንደተለመደው እኛ እንሸልማችኋለን። እንግዳችን ጋርም ብዙ እየተጨዋወትን ነው ቆይታ የምናደርገው። ቀጥታም እየደወላችሁ መግባት ትችላላችሁ። የምትሳተፉባቸው በጣም ቀለል ያሉ ሁላችሁም ብትሸለሙ ደስ ይለኛል እኔ። ስለዚህ እናንተ የሚያሳትፉ ጥያቄዎች አሉ። ቀጥታ እየገባችሁ ለእንግዳችንም አድናቆት ማድረስ ትችላላችሁ። ከዛ ባሻገር መሸለም ጭምር ትችላላችሁ። ጥሩ ጊዜ ይኖረናል። ተመልካች እስኪገባ በውቄ ወደ አንተ ልምጣና ያው አንድ ነገር ጠይቄ ያሉኝ ስለ መኪና እና መኪናዬ ደግሞ ምን ሆነች እንዳትለኝ፣ አንደኛ መኪናህን በጣም
ማን ነው እንደዚህ ማወቅ እፈልጋለሁ በእውነት።
እንግዲህ ዘና እንበል፣ እሑድም ያው ሰርግም ነው፣ ብዙ ነገሮች አሉ።
አዎ፣ ደስ ይላል። ልክ ነው።
ተዘጋጅ፣ ራስህን በደንብ እያዘጋጀህ። ለማንኛውም ብዙ የተነገሩኝ ሀሳቦች አሉና መኪናህን ምናልባትም አንዳንዴ ፊቱን ሳይታጠብ ሁሉ ቀርቦ መኪናውን ሊያጸዳ ይችላል ብለውኛልና በጣም ነው የምትጠነቀቀው ለመኪና፣ በጣም ትጠነቀቃለህ። ጥብ አድርገህ ጽድት አድርገህ ነው መኪናህን የምትነዳው። ከዛ ባሻገር አያይዘህ ግን እንድትነግረኝ የፈለግኩት አንዴ መኪናህን ኤርፖርት አቁመህ ባህር ዳር ለስራ ሄድክ፣ ስትመለስ መኪናዋ የለችም እና እስከሱ ድረስ ነው እኔ የማውቀው። ምንድን ነው ችግሩ? ምንድን ነው የተፈጠረው?
ነበርሽ እንደ አንቺ
እስቲ እሱን ጠይቂ ብለውኛል።
የሚገርምሽ ነገር ያው መኪና በጣም ሁሌ ጽድት ሲል ደስ ይለኛል። እንዲያውም ብዙ ጊዜ እንዴ አንተ መኪና ሳሎን ቤት ነው እንዴ ይሉኛል። ሁሌ ጽድት ያለ ነው። ምክንያቱም የምትለምጂው ነገር አለ። በየቀኑ አጥበዋለሁ እና ብዙ ሰው ደግሞ አድናቆቱን ይቸረኛል፣ ይደብረኛል። መኪኔ ሳይጸዳ ከነዳው የኔ ስሜት ስለሆነ ውስጥ ላይ እንትን ስላለ አጋጣሚ ደግሞ ቸኩዬ ነበርና ኤርፖርት የሆነ ቦታ ቆሜ ሄጃለሁ እና ስመለስ አጣሁት። ፈለግ ነው ፈለግ ነው የሆነ ቦታ ያቆምኩበት ቦታ አለ እና እዛ ቦታ ላይ የለም እና በጣም እንዲህ ፈለግን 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 ፈለግን፣ አረ ምንድን ነው ለፖሊስ እንትን እንበል ምናምን ብለን እስቲ እዛ ጋ ሂዱ እስቲ ምናምን አለ። እዛ ቦታ ስሄድ በሆነ መኪና ውስጥ ራሱ ቆሞ አገኘሁት እና ለካ ይሄኛው ቦታ ቸኩዬ ነበረ ሊያልፈኝ ነበረ እና ይሄኛው ቦታ ተመሳሳይ ናቸው ከዛ ጋር ማቆሚያው ጋር እና እሱ ደግሞ የተወሰኑ ላዳዎች አሉበት በላዳዎች ተደብቆብኝ ነው።
አይገርምም?
በእውነት።
እና ተሰረቀች ጠፋች ብለህ
እና ትዝ የሚለኝ ማጽዳቱ እየፈለግኩ ማጽዳቱ ነው ትዝ የሚለኝ።
ኧረ እባክህ
በእውነት።
በጣም ደስ የሚል አጋጣሚ ነው። እስቲ ተመልካች እንቀበል። ሄሎ ሄሎ፣
አሎ።
ድምጽ ይርቃል። ሄሎ።
አይሰማም?
ይሰማል። ማን እንበል? ከየት ነው የሚደውሉልን?
ኃይሌ ይባላለሁ ከኮምቦልቻ።
ኃይሌ ከቦንጋ?
ከኮምቦልቻ።
ከኮምቦልቻ። እሺ ኃይሌ፣ ትንሽ ድምፅህን ከፍ አድርገህ መጫወት እንችላለን። እስቲ በውቄን አገኘው።
እሺ።
ኃይልሻ።
አቤት፣ ሰላም ነው?
እንዴት ነህልኝ?
ሰላም ነው አለ።
ሁሉ መልካም?
ሁሉ መልካም። አንተ ጋር?
አለን አለን። እንዴት ነው ኮምቦልቻ? ሰላም ነው?
አዎ ኮምቦልቻ።
ሙቀቱ እንዴት ነው?
አረ ሙቀት ዝናብ ያንጠበጠበ።
አይ ደስ ይላል። እሺ።
ዝናብ ላይ ነን ነው የምትለው።
አይ ጥሩ ነው።
እሺ መቀጠል እንችላለን። እስቲ ቴሌቪዥንህን ተመልከትና
እሺ።
ቴሌቪዥንህ ላይ የምታየውን ነገር ልጠይቅ እችላለሁ።
እሺ።
እንመልከት ቴሌቪዥን በጋራ።
እሺ።
ብዙ ክብደት የለኝም ነገር ግን ማንም እኔን አይዝም ይላልና ምን ማለት ነው? ወይም ማ ሊሆን ይችላል ይሄንን ሊል የሚችለው? ብዙ ክብደት የለኝም ነገር ግን ማንም እኔን አይዘኝም።
አየር።
አዎ ልክ ነህ። ምላሹ ተቀራራቢ ነው። አየርም ሊሆን ይችላል። በነገራችን ላይ እንደመለስክ ነው የምቆጥረው። እስቲ ሌላ እድል ልስጥህ። እዛው ጋር ምን ሊሆን ይችላል ብለህ ታስባለህ?
አየር፣
ንፋስ፣ አየር፣ ልክ ነህ። ስለዚህ ያው እንደመለስከው ነው የምቆጥረው። ኃይሌ ፍቅረ ማርያም ከኮምቦልቻ ንፋስ ነው መልሱ፣ ግን አየርም ያው በተመሳሳይ ሊሆን ይችላል።
ያው መቼም።
እሺ፣ አመሰግናለሁ ስለደወልክ። ተሸላሚያችን ነህ። አትዝጋው ስልክህን። አለበል ስላለ መስመር ላይ ይቀበልሃል። እሺ፣ እናመሰግናለን። ሌላ ተመልካች ልቀበል። ሄሎ፣ ሁለተኛው ተመልካች ወጥቷል እያሉኝ ነው። ሌላ ተመልካች እስኪገባ በውቄ ወደ አንተ ልምጣና የሰርግ ስራዎች ብዙ ጊዜ የሰርግ አልበም አንደኛ ያው ሽርጉድ አልበም ሙሉ በአልበም ደረጃ ነው የወጣው።
አዎ፣ ሽርጉድ
ከዛ ባሻገር ብዙ ጊዜ አልበም ምርቃቶች የተለመደው በሌላ በሌላ ስራ የተውጣጣ ስራ ሊሆን ይችላል።
አንተ ግን የሰርግ ስራን በአልበም ደረጃ ይዘህ መጥተህ ምርቃቱንም ጭምር አዘጋጅተህለታል። እንደውም እንደሰማሁት ከሆነ የሰርግ ስራ ሆኖ ምርቃት የተካሄደለት አልበም ምናልባት የመጀመሪያው ሊሆን ይችላል ብለውኛል። እና ፕሮግራሙ ላይ በጣም በእድሜያቸው አንጋፋ የሆኑ፣ በትዳራቸው የተሳካ የሚባል የትዳር ህይወትን ያሳለፉ፣ በልጆቻቸው የተባረኩ፣ ልጆቻቸውን ትልልቅ ቦታ ያደረሱ፣ ምናልባትም 40፣ 50 ከዛም ዓመት በላይ በትዳር የኖሩ ሰዎች ጥንዶችን ሁሉ ጋብዘህ የቀድሞ አሁን በህይወት የሌሉት ፕሬዚዳንት ግርማ ወልደ ጊዮርጊስም ጭምር የክብር እንግዳ ሆነው ጥሩ ጊዜ እንደነበራችሁ ሰምቻለሁ።
እውነት ነው። አዎ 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 ልክ ነው።
እስቲ እሱን ትነግረኛለህ? ስልክ ግን አንዴ ልቀበል እባክህ።
ችግር የለም፣ ምንም ችግር የለም።
ያው ብዙ ጊዜ አቋርጠሃለሁ፣ ያው ትረዳኛለህ።
አዎ
ሄሎ ሄሎ፣ ጤና ይስጥልን።
ሄሎ፣
ማን እንበል?
አቤኔዘር ከምስራቅ ጎጃም።
ማን አልከኝ?
አቤኔዘር።
አቤኔዘር እንዴት ነህ?
እግዚአብሔር ይመስገን።
ምስራቅ ጎጃም የት?
ደብረ ኤልያስ።
እሺ፣ በእውቀቱን አግኘው፣ ድምፃዊ በእውቀቱን። አድናቆትም ካለ የምትናገረው ነገር፣ ቴሌቪዥን እያየህ ነው አይደለ?
አዎ እያየሁ ነው።
ስለዚህ የምትለው ነገር ካለ እድሉን ልስጥ መጀመሪያ ቀጥታ ወደ ጥያቄ ከማለፋችን በፊት።
እሺ፣ በእውቀት በጣም እንወድሃለን።
ኤብዬ እንዴት ነህ?
ቀጥልበት በዚህ።
የእኔ ጌታ አመሰግናለሁ ወንድሜ።
እሺ እሺ
እሺ እሺ ወንድሜ፣
እሺ፣ ያው ሰምቷል አድናቆቱን። ስለዚህ ቴሌቪዥንህን ተመልከትና እንደተለመደው የምትሳተፍበት ጥያቄ አለ።
እሺ።
እስቲ እንመልከተው በጋራ። ቀለል ያሉ ጥያቄዎች ናቸው የተሰናዱት። እያነበብከው ነው አይደለ?
አልመጣም። ቆይ።
ቴሌቪዥንህን እያየህ ነው አይደለ?
አዎ እያየሁ ነው።
ሩጫ ውድድር ላይ ነህ። ሁለተኛ የነበረውን ሰው ብትቀድመው ስንተኛ ትሆናለህ?
ሩጫ ላይ ነበር።
አዎ፣ በጣም እየሮጣችሁ ነው። ከባድ ነው ውድድሩ። ሁለተኛ ያለውን ሰው ግን አንተ ቀደምከው። ሸዋጅ ጥያቄዎች ግን ቀለል ያሉ ናቸው።
አንደኛ።
አንደኛ አትሆንም አቤኔዘር፣ አንደኛ አትሆንም። ልመልሰው ነበረ እኔ ራሴ። እሺ፣
ሁለተኛ ነኝ።
እንዴት ነው ሁለተኛ የምትሆነው? እስቲ አስረዳኝ። ምክንያቱም ትንሽ ፍንጭ ነገሩን ሳላበዛው አልቀርም። እንዴት ሆኖ ነው እንደዛ ሊሆን የቻለው? መልስ ነው እንኳን ብለን ብንቀበል። Hello
እኔ አንደኛ ነኝ ብዬ ነው የምወስደው።
እኮ ስንተኛ ትወጣለህ? የቀደምከው ሁለተኛ ላይ ያለን ሰው ነው። አንተ ከኋላ ነበርክ። ሶስተኛም አራተኛም ላይ ልትሆን ትችላለህ። የቀደምከው ሁለተኛ ላይ ያለውን ሰው ወይም አትሌት ነው። ስንተኛ ልትሆን ትችላለህ?
እኔ አልገባኝም።
ገብቶ መልሰኸው ነበር፣ ግን እንዴት እናርግ? እንሰነባበት ወይስ እንዴት እናርገው? ምን ይመስልሃል? ተቋረጠ። እስቲ አንድ ተመልካች ልቀበልና በውቄ ወደ አንተ እመጣለሁ፣ ትመልስልኛለህ የቀደመውን ጥያቄ።
ችግር የለም፣
ሄሎ፣
ምንም ችግር የለም።
Hello፣
ጤና ይስጥልን። ማን እንበል?
ነብዩ እባላለሁ።
ነብዩ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ከየት ነው የምትደውልልን?
ከአዲስ አበባ።
ከአዲስ አበባ። እሺ፣ በውቄ ልታገኘው ትችላለህ። የምንወደው ወጣት ድምፃዊ ነው። ባህልና የሰርግ ስራዎች ላይ ቆንጆ አድርጎ ይሰራል። እስቲ ያገኘው።
Okay፣
ወዬ ወዬ፣ እንዴት ነህልኝ?
peace ነዋ።
ሁሉ መልካም
እግዚአብሔር ይመስገን። እንዴት ነህ?
ይመስገነው፣ ፈጣሪ ይመስገን።
በጣም ነው የማደንቅህ።
ፈጣሪ ያክብርልኝ። አመሰግናለሁ።
እቺ ትንሽ እዛ ዘፈኗ ላይ ቁጭ ቁጭ የምትለዋ ነገር ታደክማለች።
ወገብ የለም እንዴ?
እ?
ወገብ የለም?
ኧረ በስመ አብ ወገብማ እንዳለ ሆኖ በቃ ቁጭታ አለ የለ ሰርግ ላይ ተሰብስበን።
አረ ችግር የለም። እንግዲህ ያው ቀለል እናደርገዋለን። Live ደግሞ ስንገናኝ በጣም ደህና ነኝ ይመስገን።
ችግር የለም brother፣ አማን ነው።
እሺ፣ ወደ ጥያቄያችን ማለፍ እንችላለን። እሷ ነገር የብዙ ሰው ጥያቄ ናት ሲባል ልበስብሰው እንጨዋወታለን።
እኮ እናወራባታለን ግን እሷ ነው። እሺ
እሺ፣ ጥያቄያችንን እስቲ እንመልከትና መሳተፍ ትችላለህ። ቴሌቪዥን ላይ
እሺ።
ቴሌቪዥን ተመልከት።
ሲስማማ ሲፋቀር ሲዋደድ ሁሉ
ካቆመበት ነው የምትቀጥልልኝ። ያው በጣም ተወዳጅ የሆነው የድምፃዊ መልካሙ ተበጀ ስራ ነው።
ካቆመበት ቀጥልልኝ ሙዚቃውን።
ሲፋቀር ሲዋደድ።
እሺ።
ኧረ ቀይሪኝ።
አንድ ጥያቄ ለአንድ ተመልካች ነው የምናዘጋጀው። አምስት ተመልካቾችን እንሸልማለን። አንተ እድለኛ ሆነ ገብተሃል። ስለዚህ በጣም ቀላል ጥያቄ ነው የጠየቅንህ። ምናልባት ቀደም ሲል አንድ በጽሁፍ የተመለከትነው ነበር፣ እሱ ይሆንልህ ሸወድ የምታደርግ ግን ቀላል ጥያቄ። እስቲ ቴሌቪዥን ተመልከት። እሺ፣ ይሄን ነገር እስቲ ሞክረው። ሩጫ ውድድር ላይ ነህ። ሁለተኛ ላይ የነበረውን ሰው ብትቀድመው ስንተኛ ነው የምትሆነው?
ሁለተኛ የነበረው ሰው ብቀድመው ያው አንደኛ ነው ማለት።
አዎ። እርግጠኛ ነህ?
እንዴ እና
ቀደምከው እኮ።
እኮ ስቀድመው አንደኛ ነው የምሆነው።
ኧረ ተው፣ ቁርስ አልተበላም አልተነቃም እንዳንል ጥሩ ነው ድምፅህ ቶኑ ጥሩ መነቃቃት ላይ ነው ያለው አይደለ?
ለዘፈን ይሆናል።
ለዘፈን ይሆናል እያለ ነው በውቄ በዛ ላይ።
ልዝፈንልህ እንዴ?
እሺ፣ በነገራችን ላይ ጥሩ አድርገህ ከተጫወትክ ትሸለማለህ።
ኧረ
እውነት
እሺ
ቆንጆ አድርገህ።
በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ ስጨነቅ ስጠበብ አይተሽኛል ወይ? እሺ ይሄም ይቅር በአውራ ጎዳናው ላይ ብቻዬን ስናገር ሰምተሽኛል ወይ? ታዲያ ለምንድን ነው እንዲህ የራቅሽኝ? አይኔ ላፈር ብለሽ አልያሽኝ ገና ከሩቅ ሳይሽ እየገላመጥሽኝ በቃኝ።
ያው በውቄ ነው የዳኘ፣ እሱ ካጨበጨበ ልክ ነው ማለት ነው። ስለዚህ ሸለም በጣም ጥሩ።
ይሸለማል።
ግድ ነው።
ነብዩ ስልክህን አትዝጋው፣ በውስጥ መስመር ስልክህን አስቀርልን። እሺ በውቄ ወደ አንተ ልምጣና ቀጥለን ደግሞ ቀን ጨብጨብ አድርገን የያዝናቸው ያንተ ስራዎች አሉ።
እሺ፣
ሰዓታችን ያው ሳይታወቅ ቶሎ ይሮጣል አየር ላይ እና እስቲ እቺን የአሁኗን ሀሳብ ንገረኝ።
ይሄዳል።
አልበም ምርቃቱ ላይ፣ የሰርግ አልበም ምርቃቱ ላይ የነበረውን ነገር እንዴት አሰባችሁት? እስቲ እሱን አጫውተኝ።
ከያሬድ ጋር ነው የሰራ ነው። ያሬድ ኪነ ጥበብ ፕሮሞሽን እየሰራ ያለ ልጅ አለ። አሁን በመስተንግዶ ምናምን እየሰራ ያለ ልጅ አለና ለምን የሰርግ ምርቃት ተደርጎ አያውቅም ኢትዮጵያ ውስጥ? ለምንድን ነው የማይሆነው? ብዙ ጊዜ የአልበም ምርቃቶች በየጊዜው የሚወጡ አልበሞች ይመረቃሉና ግን ስናስመርቀው ምንም በተመለከተ ነው፣ ትምህርት ሰጪ እንዲሆን ፈልጌ ነው ብለን ሁለታችን ተነጋገር። ከዛ ለምን 35 ዓመት በትዳር ዘመን የኖሩትንና 25 ዓመት በትዳር ዘመን የኖሩትን ካባ አስለብሰን አዲስ ተጋቢ ወጣቶችን አድርገን መቻቻል እንዲኖር፣ ፍች እንዳይበዛ፣ ወጣቱ ወደ ትዳር እንዲመጣ ለምን አናደርግም ብለን ይህንን አሰብንና ቀረጽ ወደ ስራ ገባን። የቀድሞው የፌዴሪ ፕሬዚዳንት ቅድም እንዳልሽው ግርማ ወልደ ጊዮርጊስም የእሳቸው ትዳር ደግሞ አንድ መጽሐፍ ማለት ነው። ረጅም ጊዜ በትዳር ዘመን የኑሮ ናቸው እና እሳቸውም ትምህርት እንዲሰጡ አድርገን እንዳልኩሽ የታደሰ አለሙን ልጅ ቢንያም ታደሰን የመጀመሪያው ልጅ ጠርተን በትሁት የባህል ምግብ አዳራሽ አስመርቄዋለሁ። እሳቸውም ሲዲ ላይ ፈርመው ሰጠውኛል ማለት ነው እና ትምህርትም ሰጪ ነው። ምንም ብዙ ጊዜ አሁን የሲዲ ምርቃት ገንዘብ ሲያገኙበት ነው የምታገኘው፣ የምታየው ስፖንሰር ያገኙና በክፍያ እንዲገቡ ከዛ ሲዲው እንዲሸጥ ምናምን ነው። ይሄ ደግሞ ከትዳር ጋር ግንኙነት እንዲኖረው የሆነ ለውጥ እንዲኖረው ፈልጌ ነው እና በዚህ ደስ ይለኛል።
በጣም ትልቅ ሀሳብ ነው። ለየት ብሎ ግን ደግሞ እንዳልከው ምናልባት ልምድ ያላቸው ሰዎች በሁኔታ ውስጥ ያለፉበት እንግዲህ መቼም አልጋ ባልጋ ሆኖ አይደለም ይላሉ አይደለ? እናት አያቶቻችን ሲያወሩ ለወጣት ተጋቢዎች ለወጣት ባለትዳሮች ደግሞ የእነሱን ልምድ ማካፈላቸው ትውልድንም ማነጽ መቅረጽ ነውና ትልቅ ዓላማ ነው የያዘ ነው ብዬ አስባለሁ። እንጨዋወታለን፣ ቆይታችን ይቀጥላል። በቀጣይ ደግሞ እንግዲህ በውቄ ያንተ ስራዎች ብዙ ናቸው። ባለን ሰዓት ውስጥ ሁሉ መሄድ አንችልም፣ ግን ከሰራቸው ስራዎች በጣም በትንሹ ቀንጨብጨብ አድርጌ ያስኩታለና እሱን ለተመልካቹ ጋብዘን ስንመለስ ተመልካች እየተቀበልን ተመልካች ገብቷል አሉኝ። ተመልካች ልቀበልና ወደ ፕሮግራሙ መሄድ እንችላለን። Hello፣
Hello፣
ጤና ይስጥልን። ማን እንበል?
ትዕግስት ከደብረ ብርሃን።
ትዕግስት እንዴት ነሽ?
አለን፣ ሰላም ነው።
አለን አለን። ቀዳሚ ሴት ደዋያችን ነሽ። ደስ ብሎኛል ስለደወልሽ።
Okay፣ አመሰግናለሁ።
በእውቀቱን አግኙ። ግን ነቃ በይ። ድምፅሽ ምንድን ነው?
ቁርስ።
ቁርስ?
ጉንፋን ነው፣ ጉንፋን ነው።
ኧረ እባክሽ። እሺ በውቄን አግኙ።
አዎ።
ለማንኛውም
እሺ፣ ሰላም ነው በእውቀቱ፣
ትጅዬ እንዴት ነሽልኝ?
እንዴት ነህ?
ሁሉ መልካም?
ሁሉ ሰላም። አድናቂ ነኝ። ጉሽም ጉሽም በሚለው ዘፈን በጣም ነው የምንወድህ።
በጣም አመሰግናለሁ ትጅዬ።
እሺ።
እሺ፣ እናመሰግናለን ትዕግስት። ወደ ጥያቄ እንለፍና ቴሌቪዥንሽን ተመልከቺ፣ ብትሸለሚ ደስ ይለኛል። ተላልፈው ግን ካልተመለሱ ጥያቄዎችም ልትጀምሪ ትችያለሽ ምናልባት።
እሺ፣ ያልተመለሰ ጥያቄ በሩጫ ውድድር ላይ ያለው የሚለው ጥያቄ ሁለተኛውን ተቀደምኩት። ያው ሁለተኛ ነው የምሆነው።
አዎ ትክክለኛ መልሱ እሱ ነው።
አዎ
ሁለተኛ ላይ ያለውን ከቀደምሽው ሁለተኛ ነው መሆን የምትችይው። ያው ቀደም ሲል ተመልካቾች አንደኛ እያሉ እያሰቡ ነበረ። ሁለተኛ ነው መልሱ ትክክለኛው። ምክንያቱም ያው ሁለተኛ ያለውን እንጂ አንደኛ ያለውን ልጅ አይደለም የቀደምሽው ወይም አትሌት። ስለዚህ ሁለተኛ ያለውን ስትቀድሚ ሁለተኛ፣ አንደኛ ያለውን ስትቀድሚ አንደኛ ነው የሚሆነው።
እውነት ነው። አንደኛ።
ለጠቅላላ እውቀት ቀለል ያለች ግን ሸወድ የምታደርግ ናት። ለማንኛውም አንድ ሌላ ጥያቄ ልጨምርልሽ። ድምፅ ላይ እንዴት ነሽ?
እ
ድምፅ ላይ እንዴት ነሽ?
ድምፅ ብዙም አይደለም፣ ጉንፋን።
ምንድን ነው ተሰጦሽ? ተሰጦሽ ምንድን ነው? እስቲ ለየት ያለ የምትነግሪኝ ነገር አለ እንድትሸለሚ ነው ሙሉ አድርጌ እንድመልስልሽ።
አይ
ምክንያቱም ቀደም ሲል ሌሎች ተመልካቾችም በትንሹ እየሞከሩት ስለነበረ።
ውይ ምንም ተሰጥኦ የለኝም። በዛ ላይ ጉንፋን ይዞኛል።
እሺ ቴሌቪዥንሽን ተመልከቺ። ሌላ አንድ ጥያቄ ይኖረናል።
እሺ።
ቀለል ያለ ነው። እስቲ እንመልከት። የፊልም ጥያቄ ነው።
ሰው ሁሉ ሲስማማ
Okay
ሲፋቀር ሲዋደድ ሰው ሁሉ ሲስማማ ሲፋቀር ሲዋደድ
እሺ ትዕግስት፣ ይሄ ጥያቄም ቀደም ሲል ተሞክሯል። ምናልባት እንሂደው ትንሽ ድምጽ ይኖርሻል፣ ጉንፋን ይዞኛል እያልሽ ነው።
አይ
ግጥሙን ካልሽ መዝፈን አይጠበቅብሽም፣ ግን ግጥሙን ከሞከርሽ ብትሸለሚ ደስ ይለኛል።
አይ አልችለውም እውነት።
ግጥሙን እውነት። እሺ በጣም ደስ ብሎኛል ስለደወልሽ። በቀጣይ እንግዲህ ቋሚ የእሑድ ቁርስ ተሳታፊ እንደምትሆኝ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።
ተመልካቾቻችን ቆይታችን ይቀጥላል። እየተከታተላችሁ ያላችሁት ከዋልታ ቴሌቪዥን እየተላለፈ ያለውን የእሁድ ቁርስ ፕሮግራማችንን ነው። የዛሬ እንግዳችን ደግሞ በበርካታ የባህል እንዲሁም የሰርግ ስራዎቹ የሚታወቀው ወጣት ድምፃዊ ነው። ድምፃዊ በእውቀቱ ሰው መሆን እንግዲህ ከበውቄ ጋር ጥሩ ጊዜን እያሳለፍን ነው። ብዙ ሀሳቦችን እያነሳሳን እናንተም እየተሳተፋችሁ ጥሩ ጊዜን እያካሄድን እንገኛለን። በያላችሁበት ስለምትመለከቱ ሁሌ ምስጋናዬን ከልብ ነው። ይሄ የምትመለከቱትን ልብስ እንግዲህ ስፖንሰር አድርጎ ያለበሰኝ ሸራተን ስታይል ነው። የሚገኘው ደግሞ ሽሮ ሜዳ ነው። ሽሮ ሜዳ ዋናው መግቢያ በር ላይ ይገኛል። እንግዲህ ወደዛ ጎራ ብትሉ የፈለጋችሁትን አይነት ልብስ ዲዛይን አድርገው ያለብሷቸዋል። እንግዲህ እንደምትመለከቱት የኔን ቀሚስም በዚህ ደረጃ ቆንጆ አድርገው ዲዛይን አድርገዋል። እንግዲህ በእውቀቱን እስከ አስቀናው ድረስ ነው የሆነው ዛሬ በጣም ነው የቀናው።
በጣም መልስ የመጣው ነው የመሰለኝ።
መልስ የመጣ ነው የመሰለው። ለማንኛውም ቆይታችን ይቀጥላል። ሸራተኖችን አመሰግናለሁኝ። እስቲ ቀንጨብጨብ አድርጌ የበውቄን ስራዎች ይዣለሁና እሱን ተመልክተን ስንመለስ በሌሎች ጉዳዮች እንገናኛለን። አብራችሁ ነው በድጋሚ።
አይ በጣም በጣም ለክሊፕ
አዎ ታጨሁኝ።
አዎ
Wow ሰምታችኋል። እኔ ቀልድ አላውቅም።
ግድ ነው ግድ ነው።
አንድ ክሊፕ
በአንድ ክሊፕ።
በጣም አሪፍ ቆንጆ። ያው ቀንጨብጨብ አድርገን ስራዎችህን አየን።
አመሰግናለሁ።
በጣም ደስ ይላል። ጎበዝ ነህ። ያው ቅድምም ስነግርህ ነበረ ቆንጆ አድርገህ ነው ስራዎችን የምትሰራው።
አዎ ብለሽኛል። አዎ
ማለት ሙዚቃ ማወቅ አይጠይቅም አይደለ?
እውነት ነው
ሙዚቃ ማለት እንደ አድማጭ እንደ አሁን እኔ እንደ አንድ አድማጭ ስሜቴን የሚገዛ ስሰማው በደንብ ደስ ብሎኝ ነው ያንተን ስራዎች የምሰማውና ገና ወጣት ነህ፣ ብዙ ነገር እንጠብቃለን።
እውነት ነው። እሺ
ቆንጆ ነው። ለማንኛውም እስቲ ያው ሰርግ ላይ ዛሬ በጣም ትኩረት አድርገናል።
እሺ፣ ችግር የለም።
ያው የባህል ስራዎችም አሉ። ቀደም ሲል የጎጃሙን ያየነው ስራህም እንደውም ያው የባህል ስራ ነበረ። ወሎ፣ ጎንደር፣ የተለያዩ ቦታዎች የአገር ጉዳይም ላይ ያው በጣም ትኩረት ሰጥተህ ትሰራለህ እና ያው ዘርፍ አትመርጥም፣ ሀገር ላይ ትኩረት በማድረግ ቆንጆ ነገሮችን ትሰራለህ።
የሀገር ጉዳይም አለ።
እንግዲህ እንድትበረታ እንፈልጋለን። ጥሩ ነገር የበለጠ እንድታመጣ ምኞታችን ነው። ወደ ከዛ ከአድናቆቴ ባሻገር ማነሳልህ እንግዲህ በርከት ያሉ ሀሳቦች እንዳሉኝ እየነገርኩ ነበር እና በክራር ዜማ ትሰራለህ እና ይሄ ብዙ ተመልካች የማያውቀው ያንተ መገለጫ ነው። ግጥሞችም ላይ ጥሩ ነህ። እንደውም እንደነገሩኝ ጓደኞች ከነ አበበ ብርሃኔ ጋር መስራትህ ከነሱ በማየት ከታላላቅ የሙያ አባቶችህ የወሰድካቸው ነገሮች አሉ እና እስቲ እሱን ንገረኝ።
ያው እንዳልኩሽ አሁን አበበ ብርሃኔ እንግዲህ የዜማ ሊቅ ነው፣ በጣም ባህር ነው እና ከሱ የምትወስጂው ነገር ትምህርት ይኖራል። ሲጀምርም እሱ ነው ጉስምን የሰጠኝ። ጉስም በዚህ አጋጣሚ ሙሉ አልበም ነው እና እንዴት ነው የሚሰራው ብዬ ያው ታሰላስያለሽ አይደል፣ ታስቢያለሽ፣ እንዴት ነው ዜማ የሚሰራው በማለት ነው። ከዛ በኋላ ከጆኒ ጋር፣ ጆኒ ዮሐንስ በላይ ጋር መነሻዬን ለሁለት ነው የሰራ ነው። እንዴት አሁን ለየት ባለ መልኩ ለእንዴት መምጣት እንችላለን? አገር ጉዳይም የዛን ጊዜ ደግሞ ትንሽ ጥሩ ጊዜ አልነበረም። ደግሞ ሁሉ ነገር የሚኖረው ኮንሰርቱም ሰርጉም በሰላም ወጥቶ የሚገባውም ደግሞ አገር ሲኖር ነው። ግዴታ ደግሞ ሰርግ ብቻ እየዘፈን አገር እስኪረጋጋ መጠበቅ የለብኝም። አገር እንዴት ነው ማረጋጋት የምንችለው እኛም በማለት መነሻዬን ኢትዮጵያዊነትን፣ በምስራቅ ብንሄድ ኢትዮጵያዊ ነው፣ በምዕራብ ብንሄድ ኢትዮጵያዊ ነው፣ በደቡብ ብንሄድ ኢትዮጵያዊ ነው፣ በምስራቅ ብንሄድ ኢትዮጵያዊ ነው፣ ቢፋቅም አይለቅ ክብርሽ ትልቅ ነው መነሻዬ በሚለው ኢትዮጵያዊነት ኢትዮጵያዊነት እና ከጆኒ ጋር ነው የሰራሁት።
በጣም ደስ የሚል አዎ።
ሞካክራለሁ ክራር እና አንድ ዜማ ስሰራ ግፋ ቢል 3 ወር 4 ወር ይፈጅብኛል አንድ ዘፈን ለመስራት። ምክንያቱም ዜማውን የመጀመሪያ አዝማች ይመጣልኛል፣ በጣም እደሰትና ቀጥሎ ያለው ሊበልጥ ይችላል። መጀመሪያ የተደሰትኩበትን አዝማቹን አፈርሰዋለሁ፣ አወዳድራቸዋለሁ። እየገነባሁት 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 ነው የሚሄደው እና አንድ ዜማ ለመስራት 3 ወር 4 ወር ይፈጃል፣ 5 ወር ይፈጃል። ከዛ በኋላ ያለውን ደግሞ እሳቸው ላይ ወደ ሁሉም ደግሞ ስንሄድ እንዴት ነው እሪኩም ነው ያለው። ከቁንጅና በስተጀርባ ወሎ ላይ ብዙ ከጣኖች የተለያየ ከእንግዳ መቀበል በስተጀርባ ብዙ ጀግኖች አሉ፣ ብዙ ያልተጠቀሱ አሉ እና ለምንድን ነው የማንጠቅሳቸው በማለት ከብዙ እውቀት ካላቸው ሰዎች ጋር ከነ የኑስ ጋር፣ ከነ ሰለሞን ጋር፣ ከነ ጎቾ ጋር፣ እነ ዮሐንስ በላይ እሱ ነው ግጥሙንም የጻፈው ዜማም አብሮ ነበረ። ከሁላችን ጋር በመመካከር ጥሩ አስተላላፊ ብዙ አንድ መጽሐፍ ማለት ነው ለነገሩ እሳቸው እሱ ላይም ተሳትፌያለሁ። ለእኔስ ሀገሬ የሚል ደግሞ አለ። ለእኔስ ሀገሬ ለምን ጀግኖችን አላወድስም በማለት አፄና አፄ ምኒልክን ኢትዮጵያ ላይ የተዋደቁት አሁን ሰላም ሆነን ዘና ብለን እነሱ በሞቱት ነፃነትን ለሰጡን ለምን ብለን በነበረበት ጊዜ አልባሳታቸውን ለብሰን አሰፍተን ምን ብለን እንደውም እዛ ላይ አፄ ምኒልክ ምን ይላል? ከትንሽ ወይም ከትልቅ መወለድ ሙያ አይደለም፣ ራስን ለትልቅ ዓላማ ማብቃትን ሙያ የሚል ወደ 85 ፈረሶች እንትን ብዬ አበርክቻለሁ። እሱ ዜማው የኔ ነው፣ ሙሉ ግጥሙ ደግሞ የይልማ ገብረአብ ነው።
አዎ፣ በነገራችን ላይ አሁን እንትኑ እንደውም ስታነሳሳ ባነሳልህ ብዬ ያሰብኩት ጥያቄ ነበረኝ። አሁን ያንተ ክሊፖች አብዛኞቹ በደንብ ዋጋ የሚከፈልባቸው ናቸው። እንዳልከው አሁን ቀደም ሲል ያየነው ስራም ላይ የተሳተፉ አሉ፣ ሌሎችም ያላየናቸው ስራዎች ላይ በጣም በትልቁ የሚፈለገውን ነገር ለማድረግ ትጥራለህ። ክሊፑ የሚፈልገውን ወይም ግጥሙ ላይ የተጻፈውን መልእክት በደንብ ልትነግረን ትሞክራለህ። በደንብ ነው የምጠረው እና ከባድ ይመስለኛል። አንዳንድ ክሊፖች በጣም ብዙ ተወዛዋዥ፣ በጣም ብዙ ታሪክ የሚናገሩ እዛ ጋር ገላጭ የሆኑ ገጸ ባህሪያትን መወከል ከባድ ይመስለኛል። ራሱ ፊልም ነው ይናገራል በደንብ እና እሱን እስቲ ንገረኝ አያይዘህ።
አዎ፣ ምን አለ መሰለሽ፣ ለምሳሌ አትደግሚውም ያን ስራ፣ የማይደገም ነገር ስለሆነ ያለሽን ኢኮኖሚ በጣም ከባድ ነው። ለኢኮኖሚ ይጠይቃል። ብዙ ብር ነው የማወጣው። ቪዲዮ ማኖች ይናገራሉ። እኔ ለክሊፕ አልሳሳም። ምክንያቱም የሰው ስሜት የሰው ደስታ ይመልስልኛል። እንደገና ደግሞ እዛው ቦታ ሄጄ ነው የምሰራው። ስሜቱን፣ ወጉን፣ ባህሉን ጠብቄ አለባበሱን ከየትም አትሸውጅም። እውነተኛ ነገር ነው። አሁን ለምሳሌ ወሎ ራያው ላይ የሰራሁት ቪዲዮ ክሊፕ አለ ከኋላ ፏፏቴው እና ብዙዎቹ ምን ይሉኛል መሰለሽ፣ እንደ አንተ ወሎ እያልክ ሄደህ ጎጃም ጭስ አባይ ትቀርጻለህ አሉ። እና ወሎ እርጥብ ነው፣ ቆቦ ነው ያለው ያ ቦታ እና ብዙ ራሱ የወሎ ተወላጆች የት ነው ይሄ ቦታ ይሉኛል። እና ይህንን ፈልፍሎ ስሜቱን ማወቅና ለማህበረሰቡ መልሶ መስጠት ይጠይቃል። አሁን ባለፈው ከአማን ጋር ነው የሰራሁት ይህን ቪዲዮ። አሁን ወሎ ራያውንና ሳምጉንጫ የሚል ዘፈን አሁን በቅርብ ደግሞ ይወጣል እና በአዲስ ቪዲዮ ክሊፕ ነው የመጣሁት። በሌላ ቪዲዮ ክሊፕ እየተደጋገመ ምናምን ስለመጣብኝ በሌላ ቪዲዮ ክሊፕ ነው የመጣሁት እና
በውቄ በጣም ከትልቅ ይቅርታ ጋር ይሄ ተመልካች ይግባ እያሉኝ ነው።
ችግር የለም።
እባክህ በጣም ይቅርታ፣ እንጨዋወታለን።
ምንም ችግር የለም።
ሄሎ።
ሄሎ፣ ጤና
አብሮ ይስጥልን። ማን እንበል?
አሰፋ ወልደ።
ማን አልከኝ?
አሰፋ ወልደ።
አሰፋ፣ ከየት ነው የምትደውልልን?
ከራያ።
ከራያ። ስለ ራያ የነገረን ነበር በውቄ። እስቲ የምትለው ነገር ይኖራል። በቅርብም አዲስ ስራ ሰርቷል፣ እንዲሁም ኮንሰርትም ነበራችሁ አይደል? እዛ ኮንሰርት ቆቦ ነበራችሁና እስቲ ያጫውተው፣ ተነጋገሩ።
አዎ፣ ቆቦ ነበር። አሴ፣ አስዬ፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ ሁሉ መልካም፣
ሁሉም ሰላም።
እንዴት ነው ራያ፣ ቆቦ፣ አላማጣ?
አይ በጣም
Nice፣
አሪፍ።
በጣም አሪፍ።
አዎ፣ ብዙ መናገር እየፈለገ ኔትወርኩ የቆረጥ እንትን የተቆራረጠ ይመስለኛል።
ይቆራረጣል።
ቆየት ብሎ ቢደውልልን ደስ ይለናል። ጨዋታችን ይቀጥላል። የአሁኗን ሀሳብ ጠቅለል አድርግልኝና
እና ቀይር ያለው ብዬሻለሁ። ጥራቱም quality ውም ከፍ ብዬ ነው የመጣሁት እና lip sync ይቀራኝ ነበረ እና እንውጣ ወደ ሰንዳፋ ምናምን ብለን ወጣን። ስንወጣ ስናየው ቦታው ምናምን ወሎን አይመስልም። ባህሪው ራሱ አቀማመጡ ምኑ እንደው ተባብለን በዛው ነው የወጣ ነው።
አቀማመጡ
በዛው ወጥተን ደሴ የምንፈልገውን ነገር ቀርጸን መጠናል እና ዋጋ መክፈል አለብን። አዎ፣ ለስራ ዋጋ መከፈል አለበት። ይመልሰዋል። በሳንቲምም በገንዘብ ባይመለስም የሰውን ስሜት ስታረኪ ያ የበለጠ ደስታ ነው ብዬ ነው የምገምተው።
በጣም ደስ ይላል። አንድ ተመልካች ልቀበልና በቀጣይ የሰርግ ስራዎች መካከል አሜንን እንጋብዛለን። አሜን እንግዲህ በሁለት መንገድ ነው የተቀረጸው። በኑሯቸው ከፍ ያሉ አዎ ያለውን ሁሉም ሰርግ ይደግሳል።
ዝቅተኛ ቤተሰብና ከፍተኛ
ግን እንዴት መደገስ አለበት ገላጭ የሆነ በየቦታው ያለውን አይነት ነገር የሚያሳይ በጣም ቆንጆ ክሊፕ የተሰራለት ነው። ከዛ ጋር እያይዤ ነው የጠየቅኩ። እሱን እንጋብዛለን። ተመልካች ልቀበል። ከዛ በፊት ሄሎ፣
አቤት።
ጤና ይስጥልን። ማን እንበል?
አቤኔዘር ነኝ። ተመልሼ ገብቻለሁ።
አሜኔዘር ቀደም ሲል ገብተሃል አይደለ?
አዎ፣ ሯጩ ሁለተኛ
ሲመለስ ተመልሰ ገባህ። እሺ አቤኔዘር ድጋሚ ነው የገባኸው። ደስ ብሎኛል ደግመህ ስለሞከርክና ስላገኘህ መስመሩን። ብትሸለም ደስ ይለኛል። ብትሸለም ደስ ይለኛል። ያው ልክ ነህ። መልሱ ግን ቀደም ሲል ተመልሷል። ሁለተኛ ነው የሚሆነው። ስልክህን አትዝጋው እሺ።
እሺ።
ስልክህን አትዝጋው። ያው መስመር ላይ ባልደረባችን አለበል አለ። ካለበል ጋር ስልክህን አቆየው፣ ለሱ ስጠው ስልክህን። ተመልካቾቻችን ቆይታችን ይቀጥላል። እስቲ አሜንን እንጋብዛችሁና በሱ ደግሞ ዘና ብለን ስንመለስ በሌሎች ጉዳዮች እየተጨዋወትን ቆይታችን ይቀጥላል። ፕሮግራሙ የእሁድ ቁርስ ነው። ቴሌቪዥኑ ዋልታ። በያላችሁበት በድጋሚ መልካም ጊዜ።
በጣም የሚገርም ነው። ይሄ ለሁለተኛ ክሊፕሽ
ዛሬ ተንበሽብሻለሁ።
እንዴ! በጣም ደስ ይላል በጣም።
በጣም ደስ ይላል። ሞቅ ያለ ነው።
አዎ አሜን።
በጣም ደስ የሚል ነገር አለው።
አዎ ታሪክም አለው።
እስቲ ታሪኩን አጠር አድርገህ ንገረንና አያይዘን።
ታሪኩ እንግዲህ አጋጣሚ አንተነህ አለማየሁ ይባላል፣ አዲስ ቲቪ ይሰራል እና በጣም ድምፅህን እወደዋለሁ እና ለባለቤቴ እስቲ ዝፈንላት በአንተ ድምፅ፣ እኔ ግጥሙን እችላለሁ፣ ቅንብሩን እችላለሁ፣ ቪዲዮውን እችላለሁ ብሎ እሺ አልኩት። ከወደድከውማ ምን ችግር አለ ብዬ እንትን ሰራውለት። ከዛ ግጥሙን በቅኔ ቤቴ ትባላለች አዎ።
ባለቤቱ።
ከዛ እነሱ ይጋባሉ ብዬ ነበር የምጠብቀው። Normal ሰርግ እንደ ሰርግ ነገር አዘጋጅቶ እንደ አንተስ ምናምን ስለው ችግር የለም የእሷና የቤተሰቦቿ ስም ከገባልኝ ለእኔ በቂ ነው አለኝ። ሰራውለት በሚያምር ሁኔታ እሱ ሙሉን ችሎ ወጪውን። እንደዚህም አይነት ሰው አለ ማለት ነው።
ይሄን የሚመስል ክሊፕ እንግዲህ ለባለቤቱ ከነግጥሙ ማበርከት እድለኛ ናት ቤቲ።
አዎ፣ በጣም ነው የሚገርመው።
ለማንኛውም በጣም ደስ ይላል። የብዙዎችን ቤት ሚነካ ወይም በ positive በጥሩ መንገድ ብዙዎችን የሚያነቃቃ ቆንጆ የሰርግ ስራ ነው። ለማንኛውም ዛሬ ለምትጋቡ ላገባችሁ ለሰርገኞች ዛሬ ብዙ እንግዲህ ሰርጎች ከሰሞኑን እያየን ነው እና በነገራችን ላይ እኔም ከዚህ ከወጣው በኋላ ሰርግ አለኝ። አዎ፣ በጣም ሰርግ ናፍቆኝ ነበር ታውቃለህ።
እንዳንገናኝ ግን።
ኧረ እባክህ።
እንዳንገናኝ።
ታዲያ ክሊፑን እዛው ሰራለሁ። ተገላገልኩኝ፣ ቃል ገብቼ ልል።
ተገላገልሽ።
ለማንኛውም እንደወጣው እኔም ሰርግ አለኝ።
Wow፣ ደስ ይላል።
ስለዚህ ዛሬ ቆንጆ የሰርግ ድባብ ያለው ቆይታ እያደረግን እንገኛለን። የባህል ስራዎቹንም እየነካካን ነው። በዚህ አጋጣሚ ሻኪሶ ላይ ጋብቻው የሚፈጽም አንድ ጓደኛ አለኝ። አብርሃም ደበሌ ይባላል። ከነ ባለቤቱ መልካም ጋብቻ እንዲሆንላቸው እመኛለሁ። እንዲሁም ዛሬ የሚሄድበት ያልኩ እንደወጣሁኝ ኢየሩሳሌም ትባላለች፣ ሌላኛዋ ጓደኛዬ ናት። እሷም ከነ ባለቤቷ መልካም ጋብቻ እንዲሆንላት እመኛለሁ። ለመላው ተጋቢዎች ዛሬ ሰርጋችሁን ለምትፈጽሙ በሙሉ መልካም ጋብቻ እንዲሆን እንመኛለን። እስቲ መልእክቶች አሉ፣ መልእክቶች እንከታተልና ስንመለስ በሌሎች ጉዳዮች ጨዋታችን ይቀጥላል።
የቆላ ደጋው ዘመድ ተሰብስቦ ጎረቤት ጓደኛ ዘመድ ተሰባስቦን ሙሽሪት ሙሽራው ሰርጋቸው ታስቦ ሰርጋቸው ታስቦ በጎታ በእልልታ እንዲሁም ጭፈራ አታሞ ሲደለቅ ሲመታ ዳንክራኑ ደሞ ነይ ደሞ ነይ ነይ ደሞ ነይ የቤተ ዘመዱ
ይታያል ጉዱ።
ዘመዳ ዘመዱ
ይታያል ጉዱ።
ዘመረን ያላችሁ አለተቀባም አለ ማለት ነው።
እስቲ እንያችሁ።
ለድምፅ
ለማንኛውም
ሁሉን አካተሻል አንቺ።
በጣም አሪፍ ቆንጆ ነበር፣ ደስ ይላል። ያው እንደተለመደው ነው፣ ድምጽህ እንደተጠበቀው ቆንጆ ነው።
Thank you በጣም እሺ።
እስቲ ሰርግ ላይ እናንሳ። አሁንም ብዙዎች ምናልባት ሊማሩበት ይችላሉ። ይሄን ብታነሽለት የተባልኩት አንደኛው ሀሳብ ከዚህ ከስራ ክፍያ ጋር ተያይዞ ያንተ ልምድ የሆነ ነገር አለ። ለምሳሌ አንድ ስራ ውስጥ የትኛውም የሆነ የዋጋው ደረጃ ስትዋዋል፣ ውል ስትፈጽም ቅድሚያ ነው ያ ነገር የሚሆነው። ለምሳሌ የራስህ ባንድ አለህ፣ ጉስም።
ጉስም ባንድ አለ።
እዛ ላይ የተለያዩ የኪነ ጥበብ ባለሙያዎች ያግዛሉ ከጀርባና እዛ ላይ ለሚሳተፉ በሙሉ ቅድሚያ ክፍያቸው መከፈል ያለበትን ለሙያቸው የስራውን ክፍያ ትከፍላቸዋለህ። የራስህንም እንደዛው በውል ነው የምትፈጽመው። ያ ማለት ለምሳሌ ቀድመህ ከተዋዋልከው ዋጋ የተሻለ ዋጋ ከፍላለሁ ብሎ በእለቱ ሌላ ሰው ቢመጣ አትቀበልም። ምንም አይነት ክብር ትሰጣለህ ለዛ ነገር። ቀድመህ ነው ውል የምትፈጽመው፣ ቀድመህ ነው የምትፈራረመው። ያ መሆኑ ደግሞ ከስራው በኋላ ያለውን ጫና እንዴት ነው አንዳንዴ አለመግባባት ሊፈጠር ይችላል በተለያየ ጉዳይ፣ ያንን ነገር ይቀንሳል። ያ ማለት ኮንሰርትም ሌሎች ስራዎችም ላይ ጭምር እንደሆነ የሰማሁት እና ጥሩ ልምድ ስለሆነ እስቲ ንገረን።
አዎ፣ ምን አለ መሰለሽ፣ ሰርግ በጣም ከባድ ነው። ኃላፊነትን መወጣት ይከብዳል። ምክንያቱም የአንድ ሳምንት የሁለት ሳምንት አይደለም ፕሮግራሙ፣ የአንድ አመት የሁለት አመት ፕሮግራም ነው። ሰርግ ደግሞ አንድ ቤተሰብ ላይ ሲደገስ ደግሞ ብዙ ወጪ አለው። ወጪው ብቻ አይደለም፣ ሀሳብ አለ። እንዴት ነው ሰርግ የልጄ ሰርግ እንዴት ነው የሚያልፈው፣ የቤተሰቤ ሰርግ እንዴት ነው የሚያልፈው ብለው በቤተሰባቸው ላይ በጣም የጭንቀት ተጽዕኖ ይፈጥራል። ያ ደግሞ ተጨምሮ ደግሞ እኛ ጋር ደግሞ ተጽዕኖ እንዲፈጥር አልፈልግም፣ እኔ ጋር በእኔ ማለት ነው። ምክንያቱም ጥንቃቄ ይፈልጋል። ሰርግ አይደገምም። የብዙ ጊዜ ፕሮግራም ነው፣ ብዙ ወጪ ይወጣበታል። አይደገምም ብዬሻለሁ እና ready ነኝ ለዛ ስራ። ለምሳሌ እሁድ ቢሆን ፕሮግራሙ እኔ ከአንድ ሳምንት ወይም ከ3 ቀን በፊት ሂሳብ አዘጋለሁ። ያን የማደርገው አንድ ready ነኝ፣ ዝግጁ ነኝ፣ ለስራዬ ትልቅ ቦታ እሰጣለሁ። ሌላ ስራ ቢመጣም ለገንዘብ አይደለም መጀመሪያ የሚሰራው፣ ለሙያ ነው። ሰውን ማስደሰት ነው። ከዛ በኋላ ቤተሰባዊ ትቀጥያለሽ። ሰው የሚመጣው በዛ ነው እና ብዙ አይነት ነገሮች አሉ። አሁን ስራ ገንዘብሽን ተቀበለሽና ገንዘብ ሳትቀበይ የምትሰሪው የተለያየ ነው። ልክ ready ሁነሽ ገንዘብ ቅድሚያ ትቀበያለሽ፣ ስራውን ትሰሪያለሽ፣ በፍቅር በሰላም ትሸኛኛለሽ። ግን አንድ ሙዚቀኛ 1 ብር የሚሆን 200 ብር የሚሆን ቶሎ ሰርቶ ሲከፈለው ደስ ይለዋል። ሙያተኛ አሁን እኔ ጉስም ባንድ አለኝ፣ ትልቅ ባንድ አለኝ። ብዙዎች ጋር ብዙ ሙሽራ ይድራል እና ለልጆቼ ለባንድ ልጆቼ ቶሎ ነው የምሰጣቸው፣ ደስ ይላቸዋል። ለምን ትንሽም አይሆንም፣ ለምን ብዙ አይሆንም፣ ያ ነገር ደስ ይላል። እና ሁለተኛው ቀን ደግሞ ልክ ገንዘብ ሳትቀበይ ለምን ትደውያለሽ? ስጡኝ ገንዘብ አልልም እኔ። ወይ መጀመሪያ ቅድሚያ ነው የምቀበለው። ትጋጫለሽ፣ busy ናቸው። ከዛ በኋላ ሌላ ቦታ መዝናናት ይመጣል። ነገ ዛሬ ይሉሻል፣ ትቀያየማለሽ። እና አንድ ቀድሞ መዘጋጀትን እና መቀበልን የመሰለ ነገር የለም። የኔ ነው፣ ውሌ ላይም አለ። ውል ደግሞ ከባድ ነው። እንኳን እኔና ሙሽሮች መፈራረም ይልቅ ሁለቱ ሙሽሮች ይፈራረማሉ አይደል? ባልና ሚስት እኮ ይፈራረማል። እና ውል በጣም ለእኔም ለነሱም ትልቅ guarantee ያለው ነው። አዎ።
በጣም ትልቅ ሀሳብ ነው። አንድ ግጥም ላነብልህ ነው።
እሺ።
ከዘፈንህ በቃሌ ስላልያዝኩት ላነብ ነው እንግዲህ።
ችግር የለም። በድምጽ ግን ተይው፣ በዜማ በይው።
ኧረ በህግ አምላክ አልሞክረውም። ቅድም ራሱ ስለተቀበልኩ እኮ ቆጭቶኛል ትላለህ። እሺ፣ መንገዱ ረጅም ነው በቡሬም አልመጣ ቶሎ ዓይንሽን እንዳይ ልገስግስ በሞጣ ይላልና ከኮሜዲያን አዝመራው ጋር ስራ ነበራችሁ።
በሞጣ አዎ።
እዛ የነበረውን ነገር እስቲ አንሺ። እንደዚህ ብሎ ገጥሞ ግን እዛ ያጋጠመው ነገር በጣም ከህዝቡ የነበረው እንትን ከጠበቅነው በላይ ነው እና እስቲ ይሄን ግጥም አንሽለትና የሚልሽን ስሚው ነው ያለኝ።
የሚገርምሽ ነገር እዛ ያሉ ተወላጆች አሉ ቡሬ ላይ ማለት ነው። እና እኔና አሁን የምሰራው already እያለቀ ያለ ስራ አለ። አንድ ጎጃመኛ በቡሬም አልመጣም ልገስግስ በሞጣ ማለት ያው የመንገዱን ርቀት እና ሁለተኛ ደግሞ ወደ አገሬ ሞጣ ስለተወለድኩ ለማድላት ነው እንጂ ቡሬን በቡሬ አልመጣም እኔ ሁሌ በሞጣ ነው የምሄደው ሳይሆን ያው ሀገራዊ የተወለድሽበት የተወሰነ ነገር ይስብሻል። ያን ነገር እንትን ለማለት አሁን ደግሞ ቡሬንም ለማስተካከል እየሰራው ነው ያለሁት። በዚህ አጋጣሚ ጥሩ ጊዜ ነበረ።
ጥሩ ጊዜ ነበራችሁ?
በጣም ጥሩ ጊዜ ነበረ። እንዲሁም እዚሁ የተወለዱ የቡሬ ልጆ ሰዎች ለምንድን ነው ማሰራለን በቡሬም አልመጣም ልገስግስ በሞጣ ትላለህ አይደል? አንተ ሞጣ ስለሆንክ ነው አይደል? ሞጣ ላይ እንድትቀር ነው አይደል? እኛ ግን አልፈን ባህር ዳር እንገባለን ይሉኛል፣ ጎንደር እንገባለን ይሉኛል። መድረሻው እኮ አይታወቅም አልኳቸው። ምክንያቱም በቡሬም ሄድሽ በሞጣም ሄድሽ መድረሻው ግን አይታወቅም። የት ቦታ እንደምንደርስ አይታወቅም። ልገስግስ በሞጣ ነው፣ ልገስግስ መድረሻው ስለማይታወቅ በዚህ አጋጣሚ እንዲረዱኝ ይፈልጋል።
ተረተውሃል። እሺ ተመልካች መስመር ላይ እንዳለ እየነገሩኝ ነው። አንድ ተመልካች ልቀበልና በቀጣይ አንድ የጎጃም ስራህን እንጋብዛለን ለተመልካቹ። ሄሎ።
አቤት፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል?
እዮብ ስዩም ከድሬዳዋ።
እዮብ እንዴት ነህ?
እግዚአብሔር ይመስገን።
ድሬ ምን ትመስላለች በረፋዱ?
ደስ ትላለች። ትንሽ ወይዘሮ ቀነስ ብሏል ከሙቀቱ፣ አሪፍ ነው።
ያው በሙቀት ትታወቃለች። ዛሬ ቀዝቃዛ ነው የምትለን?
አዎ።
እሺ በውቄን አግኘውና አድናቂው እንደሆንክ ገምታለሁ።
እሺ።
የምትናገረው ነገር ካለ
እዮብዬ እንዴት ነህ?
እግዚአብሔር ይመስገን በእውቀቱ ሰላም፣ ሁሉ ሰላም።
ሁሉ መልካም፣ ድሬ እንዴት ነችና?
ድሬ ደስ ትላለች፣ በጣም አሪፍ ነች። በዛ አጋጣሚ አድናቂ ነኝ።
ፈጣሪ አክብርልኝ። አመሰግናለሁ። አንዴ የሆነ ጊዜ መጥቼ ነበር የዛሬ 2 ዓመት ሙሉ ባንዴን ይዤ ጉስም ባንድን ድሬዳዋ መጥቼ ነበር። በጣም እንግዳ አክባሪ፣ በጣም ስነ ምግባር ያለው የታነጸ ሙዚቃ ወዳጅ ስለሆነ በዚህ አጋጣሚ የድሬን ሕዝብ ክብር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን። እናመሰግናለን።
አሜን።
እሺ እዮብ፣ ወደ ጥያቄያችን ማለፍ እንችላለን። ቴሌቪዥን እያየህ ነው አይደለ?
አዎ።
በጣም ጥሩ። እስቲ ተመልከትና አንድ ነገር በጋራ እንመልከት። እሱን ከመለስክ እንደተለመደው መሸለም ትችላለህ። እሺ እዮብ፣ አንድ ቀላል ጥያቄ ልጠይቅህ።
እሺ።
ማታ ስንት ሰዓት እንቅልፍ ወሰደ?
ማታ 3 ሰዓት።
3 ሰዓት፣ 3 ሰዓት ነው የተኛኸው?
3 ሰዓት።
እርግጠኛ ነህ? 3 አናቱ ላይ?
አዎ፣ ከዛ ያው እንደየሀሳቡ ይለያያል።
ግን መልሱ ልክ አይደለም። እርግጠኛ ነኝ 3:30ም ነበርክ እኮ፣ አልተኛህም።
እንዴት እርግጠኛ ሆንሽ?
በነገራችን ላይ ያው ቀደም ሲል ብዙ ተመልካቾች እነዚህን ጥያቄዎች እየወደዳቸው ስለሆነ ነው በርከት አድርጌ ያስኳቸው። ሸወድ የሚያደርጉ፣ ዘና የሚያደርጉ ግን ደግሞ ቀላል ጥያቄዎች ናቸው። እስቲ ያስታውስ፣ ማታ ስንት ሰዓት ነው እንቅልፍ የወሰደ?
በእርግጠኝነት መናገር ሰዓቱን ትንሽ ከበድ ይላል፣ ግን
እሺ።
እስኪ ደንጉርጉሮ ብሄድ የተሻለ ነው። ሙዚቃ ላይ ጥሩ ነኝ።
እሺ፣ ሙዚቃ ይሁንልህ። በጣም ጥሩ። በእውቀቱ ነው የሚዳኝህ።
ችግር የለም።
ስለዚህ ቆንጆ አድርገህ ተጫወትልን። ድምፅህ ግን እየራቀን ነው፣ ብዙ እየተሰማህን አይደለም።
እሺ፣ በቻልኩት አቅም
ቆንጆ አድርገህ ድምፅህን እስቲ ከፍ አድርገህ ተጫወትልን።
እሺ። አንቺን ሲያምሽ ውሎ ካደረ የኔስ ልብ ረግቶ ምኑን ኖረ? ያንቺ ጤና ሲጎል እኔም ይጎላል፣ የነገው ሰላሜም ይፈተናል። በይኑሪልኝ ለኔ ከጭንቀት ከስቃይ እፎይ ብለሽ ከጎኔ፣ ግድ ይለኛል መውደዴ አንጀቴ ሆዴ ደርሶ አይንካሽ ክፉ፣ ጸጋ በረከቱን ያዝንብልሽ በጤና፣ ከዚህ በላይ የምለው ምን አለና? ጎኔን አመመኝ ስትይ እኔንም ይሰማኛል፣ ልቤን ተሰማኝ ስትይ የኔም ልብ ይሸበራል። የአንቺን ስቃይ ለኔ ያርገው ከማለት ሌላ ቃል የለኝም በእውነት።
በቀጣይ እንግዲህ አገኘውና
በጣም የሚገርም ነው። እንዴት ነው አልገፋበትም?
አዎ፣ ብዙ ጊዜ ያው class ላይ ሰፈር ላይ ምናምን የሚዘፈነው ብዙ እድሉም አልተገኘም።
አይ በርታልን፣ እናግዛለን እንግዲህ።
እሺ አሚና፣ እናመሰግናለን።
በጣም ደስ ይላል። በጣም ደስ ይላል።
እዮብ ስልክህን አትዝጋው እሺ።
እሺ።
ስልክህን አትዝጋው። በውስጥ መስመር ለአስፈጻሚያችን ስልክህን አድርሰው። ስለደወልክ እናመሰግናለን። እንግዲህ ሌላ ጊዜም እሁድ ቁርስ ጥሩ ተሳታፊያችን እንደምትሆን ገምታለሁ። እናመሰግናለን። በቀጣይ ተመልካቾች አንድ የበውቄን የጎጃም ስራ እንግዲህ ሰርግ ሰርግ ብለን ብዙ ሰርግ ላይ አወራን። እስቲ ከሰርግ ደግሞ ትንሽ ወጣ ብለን እንግዲህ በርካታ ስራዎችን ሰርቷል የተለያየ የሀገራችን ክፍል ላይ። እስቲ ጎጃምኛውን ደግሞ ወዝወዝ ብለንበት ተመልሰን እንገናኛለን። ያላችሁበት በድጋሚ መልካም ጊዜ አብራችሁ ነው። Wow ደስ ይላል። ሁሉም ስራዎች ደስ ይላሉ። የጎጃም ስራ ላይ ዘና ብለን ተመለስን። በቅርቡ የወሎ ራያ ላይ የሰራኸው ስራም ነበር እና እስቲ ስለሱ አጫውተን። ቀደም ሲል ተመልካቹን ቀንጨብጨብ ቀንጨብጨብ አድርገን ከያዝናቸው ስራዎች መካከል አንድ ጋብዘናቸው ነበር።
Already ሰው እየወደደው ነው።
ከሰዓት አንጻር እንጂ እስቲ ንገረኝ።
ወሎ ራያን እንግዲህ በጣም እየተወደደ ያለ ስራ ነው። አሁን ወሎን ከራያ ጋር ነው ያገናኘሁት። በጣም ሰው ተቀብሎታል። ከቆቦ ጀምሬ ወልዲያ ላይ፣ የጁ፣ ደሴ፣ ኮምቦልቻ የተለያዩ ቦታዎች ላይ ነው የቀረጽኩት እና ብዙ ዋጋ ከፍዬበታለሁ። በሚያምር ሁኔታ ነው፣ ለየት ባለ ነገር ነው ይዤ የመጣሁት። በምነው ሸዋ Entertainment በጣም እየታየ ነው። View በጣም ጥሩ እየሄደ ነው። ሰውም በጣም በተለያዩ ቦታዎች ላይ ደግሞ የሁሉ ህዝብ ደግሞ ሙዚቃ ወዳጅ ነው፣ ዘፈን ይወዳል በጣም እና በጣም የተለያየ አስተያየቶች እየሰጠኝ ነው እና
በውቄ ሰዓታችን እየገፋ ነው። ብዙ ብንቆይ ደስ ይለኛል፣ ግን ሰዓት ይገድበናል። ከዚህም ወጥተህ ደግሞ ስራ አለ፣ ወደዛ ነው አንተም የምትሄደው እና እንግዲህ ፍጥነቱ በጣም ፈጣን ነው ከመጣበት ሰዓት አንጻር። በእርግጥ ጥረትህ ነው፣ ጊዜ ዝም ብሎ አያመጣም። በሱ አምናለሁ። የራስ ጥረት ከሌለ ምንም ነገር በየትኛውም መስክ ስኬት አይመጣም። ስለምትጥር፣ በደንብ ስለምትማር፣ ራስን ሁሌም በየቀኑ አዳዲስ ነገር ለመጨመር ስለምትሞክር ነው ፍጥነትህ በዚህ ደረጃ ሆኖ ቆንጆ የሚባል ስራ ሁሌም ልትሰራለን የቻልከው። አንተም ስትነግረን ነበር፣ ጓደኞችህን በተመሳሳይ እና እዚህ ለመድረስህ የምታመሰግናቸው ሰዎች ይኖራሉ ብዬ አስባለሁኝ እና እድሉ ልስጥህ።
በጣም አመሰግናለሁ። ግን ከዛ በኋላ ማህበረሰቡ የሚጠብቀኝ አለ።
ማን አላቸው ደግሞ ለሙሽሮች አንድ ሙሽሪት ማሬ ማሬ ሙሽራ ማሬ ማሬ ሙሽሪት ማሬ ማሬ የሚል ክሊፑ አልቋል። ከዛም ተጓዳኝ ደግሞ ሳም ጉንጯ የሚል ያዝ እጇን የሚል ዘፈን አለኝ። እሱም ቪዲዮ አልቋል። ለማህበረሰቡ በቅርብ ጊዜ ይደርሳቸዋል ብዬ ገምታለሁ። አስተያየታቸውን ደግሞ በዚህ አጋጣሚ እንዲሰጡኝ እፈልጋለሁ። መላ የኢትዮጵያን ሕዝብ በጣም አመሰግነዋለሁ። እናንተንም ዋልታ ቲቪን እንዲሁ ከአድናቂዎቼ ጋር በሙሽራ በእለቱ በትኩሱ ስላገናኛችሁኝ እጅግ አመሰግናለሁ። ፈጣሪ ያክብርልኝ። በጣም ደስ የሚል ጊዜ ነበረ።
ተመችቶሃል?
በጣም ከሚነግርሽ በላይ።
እሺ፣ ደስ ስላለህ ደስ ብሎኛል። እኔ ተመልካቾቼ ልሰናበትና በመውጫ አንዱን ሙዚቃህን እንዲሁ በቃልህ ትልልንና በመጨረሻም የቤተ ዘመዱ ያንተ በጣም ተወዳጅ ስራ ነው። እሱን ጋብዘናቸው ስንብታችን ይሆናል። እንግዲህ ደቂቃዎችን ውሰድ።
ከአዲሱ እንግዲህ ከወሎ ራያ ሃሎ እኔስ ጠራኝ ወሎ፣ ሃሎ እኔስ ጠራኝ ወሎ፣ ሃሎ አሪባ አብሽር ብሎ፣ ሃሎ መውደድ ጠራኝ ወሎ፣ ሃሎ ፍቅር ጠራኝ ወሎ፣ ሃሎ ባንቺ አካል አባብሎ ደሴ ምናጥቼ እያለ ይቀጥላል ማለት ነው።
በጣም ደስ ይላል። አመሰግናለሁኝ።
አመሰግናለሁ።
ተመልካቾቻችን እስካሁን ድረስ ተከታተሉ የነበረው የእሁድ ቁርስ ፕሮግራምን ነው። ከዋልታ ቴሌቪዥን እንግዳችን ሆኖ ሰፊ ሰዓት ሰጥቶን ዛሬ እየተጨዋወትን ከኛ ጋር ቆይታ ያደረገው በበርካታ የባህል እንዲሁም የሰርግ ስራዎቹ የምናውቀው ድምፃዊ በእውቀቱ ሰው መሆን ነው። እንግዲህ ከበውቄ ጋር በጣም ደስ የሚል ጥሩ ጊዜን አሳልፈናል። እናንተ ተመልካቾችም እንግዲህ የምትሳተፉባቸው የተለያዩ ጥያቄዎች ነበሩ። እንግዲህ ዘና እንዳላችሁ ተስፋ አደርጋለሁ። በተጨማሪም 897 ኪው ላይ ያው በአጭር የጽሁፍ መልእክት የምታደርሱትን አንድ ጥያቄ ጠይቄያችሁ ነበር። አጠር አድርጌ ሀሳቡን ልንገራችሁ። ተመሳሳይ ወይም ተያያዥ ነገር የመለሳችሁ ተመልካቾች ተሸላሚ ናችሁ። ያው ጥር ወር ላይ ነው ያለነው። የመጨረሻዋ ቀን ጥር በተለምዶ በሀገራችን የሰርግ ወቅት ይባላል እና ከምን አንጻር ነው የሚል ነበር። ብዙ መላምት ወይም እውነትም ሊኖር ይችላል፣ ግን እኛ ያገኘነው መረጃ ምክንያቱም የሰብል የሚሰበሰብበት ወቅት ጋር መሆኑ ተያይዞ እንግዲህ ጎተራ አዝመራ ካበ በኋላ ጎተራ ይሞላል። ከዚህ ጋር ተያይዞ እንግዲህ እህል በደንብ ስለሚኖር የአዝመራው መሰብሰብ ጋር ተያይዞ እንደሆነ ነው ምላሽ ይሆናል ብለን ያሰብነው ወይም ያገኘነው መረጃ። ተያያዥ የምታውቁት እውነት ካለን ብታያይዙ መሸለም ትችላላችሁ። ለማንኛውም በያላችሁበት ለተመለከታችሁ፣ ለተሳተፋችሁ ሁሌም ምስጋና ከልብ ነው። ሊያ ተስፋዬ ነበርኩ። በማስፈጸሙ አለበል ነበረ፣ እንዲሁም ደግሞ directing ኡ ላይ መሳይ ነበር። እነበድሉም ካሜራው ላይ አሪፍ ነበሩ። ዛሬ እንግዳይም ጥሩ ጊዜ ሰጥቶናል። ስለነበረን ጊዜ ስለመጣ ከልብ ነው የማመሰግነው። በውቄ
አመሰግናለሁ። ዛሬ እንግዲህ በእኔ ባንድ የሚጋቡ አሉ፣ በተለያዩ ቦታዎች ደግሞ በእኔ ዘፈኖች የሚጋቡ ስላሉ መልካም የትዳር ጊዜ፣ መልካም የትዳር ዘመን እንዲሆንላቸው በአክብሮት እጠይቃለሁ።
በጣም አሪፍ፣ እኛም እንመኛለን። ሳምንት ከሌላ እንግዳ ጥሩ ጊዜ የምናሳልፍ ነው የሚሆነው። የዋልታ ፕሮግራሞች እስከ ሌሊት ወደ እናንተ መድረሳቸውን ይቀጥላሉ። በነገራችን ላይ በእኔ በኩል ተሰናበትኩ። ይህን የምታዩትን ቆንጆ ባህላዊ ልብስ በዚህ ደረጃ ቆንጆ አድርጎ ዲዛይን አድርጎ ያለበሰኝ ሸራተን ዲዛይን ሸራተን ስታይል ነው የሚገኘው። ደግሞ ሽሮ ሜዳ ዋናው በር መግቢያ ነው። እንግዲህ ወደዛ ጎራ ብትሉ የፈለጋችሁትን አይነት ቆንጆ ባህላዊ ልብስ ይሰሩላችኋል። እኔን ስላዘነጡኝ ሸራተን ስታይሎችን ከልብ ነው ማመሰግነው። ከኔ ጋር ሳምንት ነው የምንገናኘው። ሳምንቱ የሰላም፣ የጤና፣ የፍቅር መልካም ነገሮችን ብቻ የምንሰናበት እንዲሆን ምኞቴ ነው። ቻው።